ከ25 ዓመት በፊት በአዲስ አበባ ዊንጌት አካባቢ አንዲት አዛውንት ታመው ለችግር ይዳረጋሉ። እኚህ እናት በወቅቱ የሚረዳቸው አልነበረምና በሕመማቸው ሕይወታቸው ያልፋል። በሕይወት እያሉ በየወሩ ይከፍሉት የነበረው እድር በተቸገሩ ጊዜ ባይደርስላቸውም ለቀብራቸው ግን አላረፈደም። ይህ ክስተት በሕይወት እያሉ መረዳዳትን ለሳቸው ባይደርስም የዊንጌት አካባቢ ነዋሪዎችን ግን ያነቃ ሆኗል።
ልክ ሴትዮዋ እንደዚህ ሲሆኑ እዚህ አካባቢ ያለ ሰው ወጣቶች ምናምን ወደ 88 ሰው ሰብስበን ከዛ አንድ 66 65 የሚሆኑ ሰዎች በሀሳቡ ተስማምተው ያው እንደዚህ አይነት እድር እንመስርት፣ ሰው ሲወድቅ ሲራብ ሲቸገር እና የተፈጥሮም የሰው ሰራሽም አደጋ በደረሰ ጊዜ ካልተረዳዳን ካልተጋገዝን ችግር ነው፣ መደጋገፍ ያለብን ይህንን ነው በሚል ሲታመም ይሄ በዚህ ሀሳብ ተስማምተን በ1989 መጨረሻ አካባቢ መሰረትን።
ሰው በሕይወት እያለ ነው መረዳት ያለበት የሚል እምነት ይዘው በሕይወት ሳለን የመረዳጃ እድርን የመሰረቱት እነ አቶ አለምነህ ሰው እየተቸገረ እስኪሞት መጠበቅ የለበትም ይላሉ። ይህ እድር እንደ ሁሉም እድሮች ሰው ከሞተ በኋላ ለሚደረጉ ነገሮች ይሰራል። የእድሩ አባል ቢታመምና ችግሮች ቢገጥሙት ደግሞ ከእድሩ ድጋፍ ይደረግለታል።
ሕክምና ስንታከም እንታከማለን ከእድሩ ማለት ነው። በድንገት ቤታችን በተለያየ አደጋዎች ጉዳት ቢደርስብን ተባብሮ ቶሎ የማሰራትና የማስተካከል ይሄ አላማችን ነው። ከዛም ደግሞ አልፎ ህይወታችን ካለፈ በቀብር ዙሪያም ደግሞ የሚያስፈልገውን አስከሬንም እስከ ቀብርም ሁሉንም እስከ ማስተናገድ ሙሉ መስተንግዶ አለን።
እድሩ እድርተኛውን ብቻ ሳይሆን ሌሎች በችግር ውስጥ ያሉ ሰዎችን ያግዛል። በ25 ዓመት የእድሩ ጉዞ ውስጥ አቅማቸው በፈቀደ መጠን ለተቸገሩ ሁሉ ደርሰዋል።
በዓመት በዓል አካባቢ ላይ ብርድ ልብስ፣ አንሶላ፣ ሳሙና እንደዚህ እንደዚህ በዓመት በዓል ጠብቀን በየጊዜው ድጋፍ እናደርጋለን እና ወላጆቻቸውን ያጡ ልጆች ትምህርት ቤት መሄድ ሲገባቸው እድሜያቸው የደረሰ ወደ ትምህርት ቤት እንዲሄዱ ብዙ አግዘናል። 200 200 ልጆች ዩኒፎርም፣ ደብተር፣ እስክሪብቶ ለብዙ ዓመት ድጋፍ ሰጥተናል።
በሕይወት ሳለን የመረዳጃ እድር ከዚህ ባለፈ ሌሎች ማህበራዊ ኃላፊነቶችም አሉት። በየወሩ 30 ለሚሆኑ አቅመ ደካሞች የአይነት ድጋፍ ያደርጋሉ። እንዲሁም የክረምት ወቅትን ታሳቢ በማድረግ የአቅመ ደካማ ቤቶችን ያድሳሉ።
ምን ፍርስርስ ያለ ቤት ውስጥ ነበር የምኖረው። ዝናብ ያፈስብኝ ነበር። ከዛ እኔ እንዴት እንዳዩኝም እንጃ። ይኸው እሱ አብሮ አደጌ ነው መጥቶ አየና እንግዲህ ይኸው እንግዲህ አለሙን እያሳየ በጣም ደስ ብሎኛል። ይኸው አሁን እንግዲህ እየተሰራልኝ ነው። እንግዲህ መጨረሻው ይመር።
ረዳት የላትም። ባለቤቷም ቀደም ሞቶባታል። ልጆች ብቻዋን ለፋተኛ ነች። ልጆች ታሳድጋለች። ሶስት ልጆች አሏት እና ትክክለኛ መረዳት ያለባት ናት።
ጭቃ ቤት በጣም ደካማ የሆኑ ቤቶች ተመርጠው ነው አሁን ወረዳ ይመርጣል፣ እኛም እንመርጣለን በራሳችን። እነሱ 3 4 5 ቤት ያሳዩናል። እኛ የምናድሰውን ደግሞ ይህንን ቤት የባሰ ቅድሚያ ሊሰጠው ይገባል ብለን በራሳችንም ምርጫችን እናካሄዳለን። ከዚህ በፊትም አንድ ሁለት ቤት፣ ሶስት ቤት፣ አራት ቤት አድሰናል። በየአመቱ እናድሳለን። በቃ ደካሞች፣ ጧሪ ረዳት የሌላቸው፣ ከላይ የሚያፈስ ግድግዳቸው በጣም ጭቃ ሆኖ የፈራረሰ እነሱን አሳድሰን ነው የምንሰራው።
መተዛዘኑም ሆነ መደጋገፉ ሰው በሕይወት እያለ ነው የሚለው መርሃቸው ለበርካቶች በበጎ እንዲውሉ አድርጓቸዋል። ይህ ተግባራቸው ማህበረሰብን በበጎ ፍቃድ ከማገዝ ባለፈም የሕሊና እርካታን የፈጠረ ነው።
እኔ ለሀገሬ ለሕሊናዬ በዚህ ምድር ላይ ስኖር ምን ለወገኔ ምን አስቀምጫለሁ፣ ምን ሰርቻለሁ የሚለውን ጥያቄ ለመመለስ ነው እየታገልን ያለ ነው። ባለፈው ቀን አሁን እሁድ ለታ በላብርሆት 750 መጽሐፍ ስናበረክት በቃ እዛ መጀመሪያ ጎበኘሁት። አንድ ሁለት ጊዜ ሄደን ጎበኘ ነውና በቃ እዚህ ላይ እኛም አሻራችንን ማስቀመጥ አለብን የሚል ሀሳብ አስበን ሄደን በቃ መጽሐፉን ስናስረክብ የተሰማን ስሜት።
ሰው ከቀብር ባሻገር ሳይሆን ሰው ሳይሞት በህይወቱ እያለ ቢረዳዳ እንደዚህ ትልቅ እርካታ ነው። ከሞተ በኋላ ምንም እንትን የለውም። ሰው በቁሙ ቢሆን የተሻለ ነው።